አንፈራጹ ሰብአ ሰገል ረኪቦሙ ሕፃነ ሕፃን አንፈራጹ ሰብአ ሰገል ረኪቦሙ ሕፃነ ሕፃን ዘተወልደለነ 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 ሕፃን ዘተወልደለነ።
ከብፁዕ አባታችን አቡነ በርናባስ ጋር የተደረገውን ቆይታ ተከታትለን ተመለስን። እጅግ በጣም ግሩም የሆነ መርሃ ግብር ነው የተከታተልነው። አባታችን እንግዲህ ለኦርቶዶክሳውያን ብቻ ሳይሆን በአካባቢው ለነበሩ ሙስሊሞችም እንዲሁ አባት እንደነበሩ በዛ አካባቢ የነበሩ ሙስሊሞች ሲናገሩ ሰምተናል፣ አይተናል። እንደው ጠላቶቻችንም ባይሆኑ ጠላቶቻችሁን ውደዱ የሚለውን የመጽሐፍ ቃል የተገበሩ ታላቅ አባት ናቸውና በእውነት በረከታቸው ይደርብን፣ እግዜር ያክብርልን፣ እድሜ ይስጥልን አባታችን።
በትክክል እንግዲህ ያው እኛ ብዙ የሚያስተምሩ መርሃ ግብራት፣ አባቶች፣ መጻሕፍት ብዙ ነገሮች አሉ። ከነዛ በጎ በጎውን የሚጠቅመውን ነገር መውሰድ ነው። በድጋሚ ለአባታችን እድሜ ከጤና ያድልልን እንላለን።
አሜን።
በረከታቸው ይድረሰን። እንግዲህ ቀደም ሲል ስናነሳ እንደነበረው የክርስቶስን ልደት ስናከብር ስጦታዎች መሰጣጣት እናስተውላለን። በአካባቢያችን፣ በሰፈራችን የተለያዩ ቦታዎች ላይ እንደምናስተውለው ማለት ነው። ነገር ግን ስጦታው የሚገባው ለማን ነው? ልደቱን እያከበርን ያለን የማን ነው? የክርስቶስን ልደት እስከሆነ ድረስ ለቤተ ክርስቲያን እንዳልሽው ቃልዬም የተቸገሩ ወገኖችን መርዳት፣ የገና ስጦታችን ለየኔታ ጉባኤ ቤቶች እንዲስፋፉ ለማድረግ በጎ ተግባራት እንዲሰሩ እኛም የድርሻችን አስተዋጽኦ ብናደርግ መልካም ነው። እስኪ ዲያቆን ግርማ እዚህ ጋር የምትጨምረው ነገር ካለ።
አንቺ እንዳልሽው መስጠትን የመሰለ ትልቅ ነገር የለም። ከሚቀበሉ ይልቅ የሚሰጡ በጣም ደስተኞች ናቸው። መባረክም ጭምር ነው ብዬ አስባለሁ። ምናልባት አሁን ከዚህ ከፈረንጆቹ ባህል የ Merry Christmas post card ኦችን፣ ሌሎች የሆኑ ነገሮችን መቀባበሉ እንዳለ ሆኖ እኛ ኢትዮጵያውያን አባቶቻችንና እናቶቻችንም እኮ በጣም ቸር ናቸው። ለማን እንደሚሰጡ፣ ምን እንደሚሰጡ፣ መቼ እንደሚሰጡ በደንብ ያውቃሉ። በዓልም ሲሆን ከሌላቸው ነው የሚሰጡት። ምናልባት አሁን እኛ ለጓደኛችን ወይ በልደታችን ካልሆነ በሆነ ነገር advantage ጠብቀን ነው የምንሰጠው ለነሱ። የሆነ ጊዜ ላይ ሊሰጡ እንደሚችሉ እያወቅን ሊሆን ይችላል የምንሰጠው። እነሱ ግን አባቶቻችንና እናቶቻችን ከሌላቸው ነበር የሚሰጡት። አሁን የሚሰጡት ከሌላቸው ነው። ሰው ያለውን ሊሰጥ ይችላል። አንዳንድ ጊዜ እኮ ምናልባት ሲበዛ ማስቀመጫ ስናጣም ለሰው ልንሰጥ እንችላለን፣ ልናካፍል እንችላለን። የኛ አባቶቻችን የኛ እናቶቻችን ግን የኛ ድሃ የምንላቸው ምንም በቤታቸው እኮ ምንም የላቸውም ብለን የምናስባቸው ወገኖቻችን ግን ከሌላቸው ነው የሚሰጡት። ምንም ከሌላቸው ማለት ነው። በጣም ከባድ ነው አይደል? ከሌለው ሰው ከሌለው ነገር መስጠት፣ ከሌለው ነገር መስጠት በጣም ከባድ ነው። ግን ይህንን ነበር የሚያደርጉት እና መታየት ያለበት ነገርም ይሄ ነው። የኛ አባትና እናቶቻችን ከሌላቸው ነገር የሚሰጡ ከሆነ እኛ ያለንን ነገር ለሚገባው ነገር ዛሬ በዓሉ የጌታችን የመድኃኒታችንና የኢየሱስ ክርስቶስ የልደት በዓል ነው ካልን በዓሉን አስበን በዓሉ የሚመለከታቸው አካላት አሉ፣ የሚመለከታቸው ሰዎች አሉ። እንዳልሽው የአብነት ትምህርት ቤቶች አሉ፣ ገዳማት አሉ፣ ነዳያን አሉ። በየቦታው በየአብያተ ክርስቲያናቱ በየመንገዱ የወደቁ የሚላስ የሚቀመስ የሌላቸው በጣም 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 ትልቅ ችግር ላይ ያሉ አሁን ደግሞ እንደ አጋጣሚ በየቦታው ተፈናቅለው ድንኳን ላይ ያሉ የሚያጠቡ እናቶች የሚቀመስ ነገር የላቸውም። ሕፃናት የሚበላ ነገር የላቸውም። አዛውንት ወገኖቻችን እያለቀሱ እያነቡ ነው ያሉት እና ምናልባት እንዲሁ ዝም ብለን ለማይረባ ነገር፣ ለማይጠቅም ነገር፣ ለስጋም ለነፍስም ለማይሆን ነገር ገንዘባችንና ሀብት ንብረታችንን ከምናባክን ለሚጠቅም ነገር ብናውለው እንደተባሉ ቅድም ወደ ተጠቀሱት አካባቢዎች በማድረስ ሊያደርሱ የሚችሉ ሰዎችን በመመደብ የተመደቡም ካሉ ለነሱ በማስተላለፍ በዓሉን የምርም በዓለ ጸጋው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰጠው ራሱን ነው።
ያለውን ሳይሆን ራሱን ነው የሰጠው። ለኛ የሆነልን ራሱን ነው የሰጠን፣ ለኛ አሳልፎ የሰጠንና እኛ የቱን ነው መስጠት ያለብን፣ ቅድም እንዳልኩት ለማን ነው መስጠት ያለብን የሚለውን ነገር በደንብ እንደው ብናይ ብንመለከት ጥሩ ነው ብዬ አስባለሁ። ከዚህ ውጭ እንግዲህ ሰው በተጨማሪም ሊያደርግ ይችላል ካለው እንደተባለው ለጓደኛው፣ ለቤተሰቡ፣ ለጎረቤቱ ምናልባት እነዚህ በጣም የቅንጦት ናቸው ብለን የምናስባቸው ነገሮች ሊያደርግ ይችላል። እሱ ባልከፋ ግን መቅደም ያለበትን ነገር ብናስቀድም ጥሩ ነው ብዬ አስባለሁ።
በትክክል ያው እንግዲህ ይሄ በዓል ለየት የሚያደርገው የትትና የፍቅር በዓል ነው። ጌታችን ራሱን ነው እንግዲህ መስዋዕት አድርጎ የሰጠ ለዓለም ሁሉ ቤዛ የሆነበት ነውና ይህንን በዓል ስናከብር በተደጋጋሚ እንደሚነገረው የተቸገሩ ወገኖቻችን ይዘን ሰብሰብ አድርገን በየቤታችን ያለንን አካፍለን አብረን እነሱ ጋር እኛም ያየነውን ደስታ እነሱ እንዲያዩ ማድረግ ያስፈልጋል የሚል ሀሳብ አለን። በያላችሁበት ሆናችሁ ይህን መርሃ ግብር እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። ይህ መርሃ ግብር ተደራሽነቱ ይሰፋ ዘንድ ሁሌም እንደምንናገረው የዩቲዩብ ቻናላችን like፣ subscribe ማድረጋችሁን አትርሱ። መልካም በዓል፣ መልካም ጊዜ፣ ብሉ፣ ጠጡ፣ ተደሰቱ። ይህን መርሃ ግብርም አብራችሁ እየተከታተላችሁ እያጣጣማችሁ እንደሆነ ተስፋ እናደርጋለን። ቀጣይ መርሃ ግብራችን ከመሄዳችን በፊት እንግዲህ በመካከላችን ዲያቆን ዘማሪ ግርማ አብሮን አለ። እሱ አንድ ዝማሬ ይዘምርልናል። ዛሬ እንግዲህ የደስታ ዕለት ነው። እረኞች በዝማሬ ነው ከመላእክት ጋር አንድ የሆኑበት። ስለዚህ እኛም በተደጋጋሚ መዝሙር እያነሳን እንዘምራለን፣ ጌታችን እናመሰግናለን። ወደ ዘማሪ።
አንፈራጾ ሰብአ ሰገል አንፈራጾ ሰብአ ሰገል አንፈራጾ ሰብአ ሰገል አንፈራጾ ሰብአ አምአሆሙ አምጽኦ መርምመ አምአሆሙ አምጽኦ መርምመ አንፈራጾ ሰብአ ሰገል አንፈራጾ ሰብአ ሰገል አንፈራጾ ሰብአ ሰገል አንፈራጾ ሰብአ አምአሆሙ አምጽኦ መርምመ አምአሆሙ አምጽኦ መርምመ አንፈራጾ ሰብአ ሰገል አንፈራጾ ሰብአ ሰገል አንፈራጾ ሰብአ ሰገል አንፈራጾ ሰብአ ሰገል አምአሆሙ አምጽኦ መርምመ አምአሆሙ አምጽኦ መርምመ አንፈራጾ ሰብአ ሰገል አንፈራጾ ሰብአ ሰገል አንፈራጾ ሰብአ ሰገል አንፈራጾ ሰብአ ሰገል አምአሆሙ አምጽኦ መርምመ አምአሆሙ አምጽኦ መርምመ።
ወንድማችን ዘማሪ ግርማ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እጅግ አጥንት የሚያለመልም መዝሙር ነው የዘመረልን። ቀጣዩ አምዳችን ምንድን ነው የሚሆነው? ማድረግ
አዎ እንግዲህ ብዙ በርካታ መርሃ ግብራትን ወደ እናንተ እያደረስን ነው የምንገኘው። አሁንም መርሃ ግብራችን ይቀጥላሉ። አሃት ቤተክርስቲያን የልደት በዓልን እንዴት ያከብራሉ የሚል የተዘጋጀ ዝግጅት አለ። እሱን ተከታትለን ተመልሰን እኛ ጋር እንገናኛለን። በያላችሁበት መልካም በዓለ ልደት፣ መልካም ቆይታ።